አፍጥኑት፣ አፍጥኑት፣ አፍጥኑት። እስኪ ወርወር አድርጌላችሁ ልውጣ አይደል? አፍጥኑት። Happy New Year ለውጭ ዜጋ ለሆናችሁ። እኔ ኢትዮጵያዊ ነኝ፣ ገና አልደረስኩም። Happy New Year ለሆናችሁ Happy New Year ብያለሁ። መስፍን ሌጡ ምንድን ነው አልገባኝ። ጤና ይስጥልኝ። ወርወር እስኪ ላድርግ። አሁን ከእላይ ላይ ጽፌያለሁ። ተስፋ የቆረጡና ተስፋ ጎ ብያለሁ። ድሮ እኛ ትውልድ ይዳን በእኛ ይብቃ ብለን HIV ስናስተምር ተስፋ የቆረጡ ቡድኖች ወደሚጠፋ መንገድ ይሄዳሉ። ተስፋ ያልቆረጡ ሰዎች ደግሞ ወደ ተስፋ ጎ ይሄዳሉ። ወይ ወደ ተስፋ ጎ ወይ ወደ አሜሪካን ጎ ይባል ነበረ ድሮ። አሁን 360ዎችንና ዶክተር አብይን ሳዳምጥ 360ና እነ ኤርሚያስ እና ሀብታሙና እነ ምናላቸው ስማቸው ተስፋ ቆርጧል። ምን ብለው ተስፋ ቆረጡ? የኦሮሞ ፖለቲካ አንድ ሆኑ፣ በቃ ሁሉ ነገር አለቀ። ስለዚህ ምንም ካለቀና ተስፋ ካሌላቸው ሚዲያውን ዘግተው go ወደ ስራ። ጠቅላይ ሚኒስቴር ዶክተር አብይ ዛሬ በአዲስ አበባ ወጣቶች ሰብስቦ ያደረገው ንግግር ባለ አደራዎችንም ተስፋ አስቆርጧል። 12,000 ወጣት የብልጽግና ፓርቲ ደጋፊ ሆኖ እስክንድር ነጋን ተሰብስቦ የአዲስ አበባ ሕዝብ ውክልና ሰጠኝ ከሚለው አንጻር ስናይ እነሱም ተስፋ ይቆርጣሉ። ጠቅላይ ሚኒስቴሩ ምንድን ነው ያሉት? ከአሁን በኋላ ወጣት ሞቶ ስልጣን የሚይዝ ፖለቲከኛ መኖር የለበትም። እራሱ ሞቶ ስልጣን የሚይዝ ፖለቲከኛ ነው ማየት የምንፈልገው። ድንጋይ እያስወረወረ ወጣት አስገድሎ እሱ ስልጣን ላይ የሚወጣበት ዘመን መኖር የለበትም። በኢትዮጵያ ፖለቲካ ውስጥ የተለመደ ፋሽን አለ። ወያኔ ያመጣው ፋሽን የአንድ ቡድን ጥገኛ ሆኖ እያስለቀሱ ስልጣን መያዝ። አንተም አብይም አተላ ናችሁ። አዎ አተላ ነን። ምንም አተላ ከአንተ ይሻላል፣ ከብት ያወፍራል። አንተ ተሳዳቢ ትውልድ ነህ፣ ለምንም አትጠቅምም። እኔ አተላ ነኝ፣ ችግር የለም። ተሳዳቢዎችም እየተሳደባችሁ መልስም እየሰጠኋችሁ እሄዳለሁ፣ ችግር የለብኝም። እኔ ከጠቅላይ ሚኒስቴሩ የምሰማው ንግግሮች 100% የኔ ንግግሮች ናቸው የሚመስሉኝ። መስጊድ እያስቃጠልክ ማሸነፍ አይቻልም። ቤተ ክርስቲያን እያቃጠልክ ማሸነፍ አይቻልም። ኦሮሞ ነኝ እያልክ ፖለቲካ ማሸነፍ አይቻልም። አማራ ነኝ እያልክ ፖለቲካ ማሸነፍ አይቻልም። ማሸነፍ የሚቻለው ለኦሮሞም፣ ለአማራም፣ ለመስጊድም፣ ለቤተ ክርስቲያንም ፍቅር ስትሰብክ ብቻ ነው ማሸነፍ የምትችለው። አለበለዛ በጥላቻ አሸንፈ ስልጣን ብትይዝ የጥላቻ የሰበከው ቡድን ተመልሶ አንተን ይበላል። የኦሮሞ ዘረኛ አሁን በዘረኝነት ሰብኮ ስልጣን ላይ የሚወጣው የሚበላው ራሱ የኦሮሞ ዘረኛው አስተሳሰብ ያለ አመለካከት ነው። ፖለቲካ ሐሳባቸውን የጨረሱ እንደነ ምናላቸው ስማቸው የኦሮሞ ፖለቲካ ፓርቲ አንድ መሆን እንቅልፍ ያሳጣቸው ቡድኖች አሉ። እኔ ማንም አንድ ይሁን ለእኔ ስጋት የሚሆንበት ምክንያት የለም። የኦሮሞ ፖለቲካ ፓርቲ አንድ መሆናቸው ቢስማሙ ኖሮ እሰየው ልሉ ይገባል። ኢትዮጵያዊ የሆነ ኦሮሞን ኢትዮጵያዊ ነው ብሎ የሚያስብ ፖለቲከኛ፣ የኦሮሞ ፖለቲከኞች ተበታትነው እርስ በራስ ከሚገዳደሉ አንድ መሆናቸው ለኢትዮጵያዊ ዜጋ ስጋት ሊሆን አይገባም። ስጋት የሚሆነው ኦሮሞን እገዛለው በባርነት ብሎ የሚያስብ አመለካከት ያለው ሰው ብቻ ነው። የኦሮሞ አንድነት፣ የኦሮሞ አብሮ መኖር፣ የኦሮሞ ፖለቲካ ፓርቲ መቀናጀት ለሌላው ፖለቲከኛ ጭንቀት የሚሆነው አላሸንፍም፣ የኔ ፖለቲካ አመለካከት የሚገዛኝ የለም፣ ተሸንፌያለሁ ካላለ በስተቀር የኦሮሞ እኔ ጀዋር በሙሉ ኦፒዲኦም ኦሮሚያ ክልል ያሉ 10 እና 15 ፌስታል ውስጥ license ይዞ የሚወጡ ፖለቲካ ፓርቲዎች እውነተኛ ከግል ጥቅማቸው ወጥተው ለኦሮሞ ሕዝብ ጥቅም ነው የምንታገለው ብሎ ካሰቡ አንድ ፖለቲካ ፓርቲ ለኦሮሞ ይበቃ ነበር በሐሳቡ። የኦሮሞ አንድ መሆን ግን ለሌላው ብሔር ስጋት ሊሆን አይገባም። ያ የሚደራጀው ቡድን ሌላውን ብሔር ለማጥፋትና ለመጨቆን ከተሰበሰበ እሱ ነው ስጋት እንጂ የኦሮሞ ማህበረሰብ ፖለቲከኛ በአንድ ጠረጴዛ ተሰብስበው ተደምረው አንድ ላይ ለኦሮሞ ሕዝብ ጥያቄ መልስ እንሰጣለን። የኦሮሞን ሕዝብ ጥያቄ ማንሳት አማራውን ለመጨቆን፣ ትግሬውን ለማጥፋት፣ ሶማሌውን ለመደምሰስ ከሆነ አይሳካላቸው። የሚሳካው ኦሮሞ ውሃ ከጠጣ ጎረቤቱ ያለ ብሔር ውሃ መጠጣት አለበት ብሎ የሚያስብ ፖለቲከኛ ነው መፈጠር ያለበት። ከዛ ውጪ እነ ምናላቸው ስማቸውን የሚያስለቅሰው የጀዋር ከነመራራ ጉዲና ጋር መሆን፣ የጀዋር ከነበቀለ ገርባ ጋር መሆን፣ የዳዊት ኢብሳ ከነመራራ ጉዲና ጋር መቀናጀት ኢትዮጵያ ውስጥ ሰላም እንዲመጣ ይጠቅማል እንጂ ኢትዮጵያን ሊበትን አይችልም። ይህንን ሐሳብ የሚጨነቅና በቃ የኦሮሞ ፖለቲከኞች አንድ ሆኑ፣ ከአሁን በኋላ የሚመጣ ነገር የለም። አዎ፣ ኦሮሞን ጨቁነን ለመኖር አትችልም ከአሁን በኋላ። ይሄ reality ነው። እኔ የምፈልገው ከነ በቀለ ገርባ ጋር ከነ መረራ ጉዲና ጋር ሁሉም ኦሮሞ ፖለቲከኞች አንድ ነው የሚል ሐሳብ አንስታችኋል። አዎ፣ እኔም በኦሮሞነቴ ከሁሉም ፖለቲከኞች ጋር አንድ ነኝ። የምለየው ግን የኦሮሞን ጭቆና የሚጨቁን ቡድን ካለ ከነሱ ጋር ነኝ። ኦሮሞ ሆኖ ግን ሌላውን ለመጨቆን የሚነሳ ኦሮሞ ካለ ግን ከነሱ ጋር አንድ አይደለሁም። ኦሮሞን ለሚጨቆን ለሚመጣ አካል ግን ከሁሉም ኦሮሞ ጥያቄ ከሚያነሳና የኦሮሞ መብት ከማስከበር ከሚሮጡ ፖለቲከኞች ጋር አንድ ነኝ። ነገር ግን እነሱ ተደራጅተው ሌላውን ብሔር ለመጨቆን የሚያደርጉት ካለ፣ ሐሳብ ካለ ከነሱ ጋር አንድ አይደለሁም። አንድ የሚያደርገኝ የኦሮሞን ሁሉም ኦሮሞ አንድ ነው፣ common ሐሳብ አላቸው የሚል ነገር አለ። እውነት ነው። ያ የጋራ ሐሳብ እንደ ኦሮሞነት የሚያነሳው ሌላው ብሔር፣ ሌላው ፖለቲከኛ ኦሮሞን እንደ ኦሮሞ ለመጨቆን የሚመጣ ከሆነ እሱ የጋራ አቋም አለን፣ እኔም ብሆን። ነገር ግን ኦሮሞ ነኝ ብዬ ሌላውን ጎረቤት የሆነውን ብሔር ወይም አብሮኝ የሚኖረው ማህበረሰብ ለመጨቆን የሚሰባሰብ ኦሮሞ ካለ ከነሱ ጋር አንድ አይደለሁም። ከነሱ ጋር አንድ አይደለሁም። የኦሮሞን መብት ለመጠየቅ ወይም ኦሮሞን ህዝብ ለማገልገል አንድ መሆን ነውር አይደለም። ነውር የሚሆነው ኦሮሞን አብልተህ ሌላውን ማስራብ የሚያስኬድ አስተሳሰብ ያለው ኦሮሞ ካለ እሱ ኦሮሞ ሊሆን አይችልም። ምክንያቱም የኦሮሞን ባህልና ታሪክ፣ እሴት፣ ማንነት ያንቋሽሻል። ኦሮሞ አቃፊነቱን፣ አብሮ መኖርን፣ ማጉረስን፣ ማብላትን ከኦሮሞ በላይ የሚያቅ ማህበረሰብ ስለሌለ የነ ምናላቸውና 360 ሳዳምጣቸው የኦሮሞ አንድ ላይ መሆን ሌላውን ለመጨቆንና ለማጥፋት እንዳሰቡ አድርጎ ሲሰብኩ አያቸዋለሁ። ኦሮሞ መሰባሰብ ለኢትዮጵያ ሰላም፣ ለኢትዮጵያ እድገት፣ ለኢትዮጵያ አንድነት ኦሮሞ ኢትዮጵያዊ ብሎ የሚያስብ አካል ኦሮሞን መፍራት የለበትም።
እንደውም ሊጨነቅ የሚገባው ኦሮሚያ ክልል ሰላም ካሌለ ኢትዮጵያ ሰላም ልትሆን አትችልም። ይሄ ህዝብ ብዙ ህዝብ ነው። መሀል እምብርት አገር ላይ የሚኖር ማህበረሰብ ነው። ይሄ ማህበረሰብ የተረጋጋ የፖለቲካ ማህበረሰብ ካልፈጠረ የምታለቅስለትን ኢትዮጵያ ማታደግ አይቻልም። የኦሮሞ መሰባሰብ አማራን ለማጥቃት ከሆነ፣ የኦሮሞ መሰባሰብ ትግሬን ለማጥቃት ከሆነ፣ የኦሮሞ መሰባሰብ ሌሎችን ብሔር ጨቁኖ በባርነት ለመግዛት ከሆነ እሱ ኦሮሞ ሊሆን አይችልም። ሌላ ብሔር ነው የሚሆነው። ነገር ግን የኦሮሞ ፖለቲከኞች መጥፎ መሆናቸው ለሚታገሉት ህዝብ ከስልጣን ጥመኝነት አንድ መሆን የማይችሉበት ideology ስላላቸው ብቻ ነው። አብሮ መሆን አይችሉም። ቢሆኑ ኖሮ አንድ ኦነግ ተፈጥሮ 13 የፖለቲካ ፓርቲ ባልሆኑ ነበር። እናንተም ባታለቅሱ እነሱም አንድ ሆነው አብረው አይቀጥሉም። ምክንያቱም ችግራቸው የኦሮሞን ህዝብ ትግል ነፃ ለማውጣት ሳይሆን የስልጣን ጥማታቸውን ለማርካት የሚሄዱ ፖለቲከኞች ስለሆኑ ማለት ነው። ከልጅነት አንስቶ እስከ እርጅና ድረስ ፖለቲካ ውስጥ የሚያቆያቸው ምክንያት ለህዝቡ ማዘን ሳይሆን የእንጀራ ጉዳይ ሆኖባቸው ነው። የሚኖሩበት የህይወት መተዳደሪያ ስለሆነ ነው። ኢትዮጵያ ውስጥ ፖለቲካ ሁሉም ፖለቲከኛ በብዛት አብዛኛው 99%ቱ ኢትዮጵያ ውስጥ ፖለቲከኛ የሚሆኑ ስራ እድል ነው። ክፍት የስራ ቦታ፣ እውቀት የማትጠየቅበት፣ ችሎታ የማትጠየቅበት፣ ምንም የማያስጠይቅ የሆነ ፖለቲካ ፓርቲ አባል ሆነ በአቋራጭ ሀብት ለማጋበስ የምታደርግ ሽኩቻ ነው ኢትዮጵያ ውስጥ ያለ ፖለቲካ። ህዝቡን ለማገልገል ቢሆን፣ ለህዝቡ ለመስራት ቢሆን፣ አንድ ሰው ከልጅነት እድሜው ፖለቲከኛ ሆኖ ከዘራ እስከሚይዝ የፖለቲካ ፓርቲ መሪ መሆን የለበትም ነበር። የሆነ ዘመን ካገለገለ በኋላ እኔ እዚህን ያህል አገሬን አገልግያለሁ፣ ከዚህ በኋላ ሌላ ትውልድ ይተካ ብሎ መሄድ ይችል ነበር። ግን አብዛኛው የኢትዮጵያ ፖለቲከኞች እንደምታዩት ከወጣትነት እድሜያቸው ከዘራ ይዞ በሙርክዝ እስከሚሄዱ ድረስ የፖለቲካ ፓርቲ አመራርነትን አይለቁም። አብዛኛዎቻችሁ የስራ እንጀራ ማረጋቸው ስለሆነ እነዚህ አካላቶች ደግሞ ስንቱን ወጣት ሲያስገድሉ ራሳቸው አይሞትም። ጠቅላይ ሚኒስቴሩ እንዳለ አይሞቱም። ድንጋይ ያስወረውራሉ፣ ወጣት ያስበላሉ። እነሱ በስተእርጅናም አይሞቱም። ከአሁን በኋላ ግን የኢትዮጵያ ወጣት system መቀየር ያለበት ወጣቱ ድንጋይ ወርዋሪው ራሳቸው ፖለቲከኞች መሆን አለባቸው። 140 ፖለቲካ ፓርቲ አለ። 140 ፖለቲካ ፓርቲ ተቃውሞ ሲኖር ራሱ አመራሩና አባሉ ድንጋይ ይወርውር። ሌላውን እየሰበከ፣ ስለ ሃይማኖቱ እየቀሰቀሰ፣ ስለ ብሔሩ እየቀሰቀሰ፣ ስለ ሰፈሩ እየቀሰቀሰ ድንጋይ አስወርውሮ ካገዳደለ በኋላ እሱ ምኒልክ ቤተ መንግስት ለመግባት የሚሮጥበት ዘመን ነው መቅረት ያለበት። አንተ ዩቱብ አለ እንዴ? እኔ ዩቱብ የለኝም። ሂዱና ግቡና ዩቱቤ አይከፈልም። እኔ የዩቱብ ነጋዴ አይደለሁም። ሂዱና ተጀምሮ እንኳን አልቀጠልኩትም። አቤ ቶክቻ አስጀምሮልኝ እኔ download አድርጌ እሱ መጫን ስለሰለቸኝ ትች ብዬ ተውኩት። እግዚአብሔር ያኖረኛል፣ የምኖረውን ዘመን እኖራለሁ ብዬ የዩቱብ ጡረተኛ አይደለሁም። ለጡረተኞቹ ንገሩ። እሱ የዩቱብ ጡረተኞችም ኢትዮጵያ ውስጥ ለቅሶ ሲኖር የዩቱብ ገቢያቸው እንደሚበዛ ይታወቃል። So አሁን ባለ ነባራዊ ሁኔታ አዲስ አበባ ውስጥ ያለ ወጣት እየነቃ የመጣ ይመስለኛል። ጠቅላይ ሚኒስቴሩ ዛሬ ያስተላለፉት መልእክት በጣም ደስ የሚል፣ የትኛውም ወጣት ሊያደርገው ይገባል። እሱ ሞቶ ሌላው ስልጣን የሚወጣበት ዘመን ማክተም አለበት። ራሱ ገሎ ራሱ ሞቶ ፖለቲከኛው ነው ስልጣን ላይ መውጣት ያለበት። በዘመናት ዘመናት ወጣት እያስገደሉ እነሱ እስከ እርጅና ድረስ ልጆቻቸውን እያስተማሩ ፖለቲካ ውስጥ የሚቆዩበት ዘመን መቆም አለበት። ወጣቱ ይህንን ነው ማወቅ ያለበት። ድንጋይ መወርወር ካለበት ራሱ የፖለቲካ ፓርቲ አመራሩ ወጥቶ ይወርውር። ጀዋር ከወረወረ ራሱ ይወርውር። በልጆች እጅ መወርወር የለበትም። በቀለ ገርባ መወርወር ካለበት በራሱ ነው ድንጋይ መወርወር ያለበት። የአብን ሊቀመንበሩ ዶክተር ጫኔ ድንጋይ መወርወር ካለበት ራሱ ነው ድንጋይ መወርወር። አብይ አህመድ መወርወር ካለበት ራሱ ነው ድንጋይ መወርወር ያለበት። ድንጋይ የሚወረውር ሃይማኖት ስር፣ ድንጋይ የሚወረውር ብሔር ስር ተወሽቀው የራሳቸውን የህይወት ፍልስፍና የፖለቲካ ቁማር እየተጫወቱ ኢትዮጵያ ውስጥ ስልጣን ላይ የሚወጣበት ዘመን ማክተም አለበት። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ሙስሊም ነኝ፣ እኔ ክርስቲያን ነኝ ብሎ ፖለቲካ መመረጥ አይቻልም። ይሄ ተፈጥሮ የሰጠ ሃይማኖታዊና ማንነት እንጂ ፖለቲካ ሊሆን አይችልም። በዚህ አይነት አመለካከት ፖለቲካን አተርፋለሁ ብሎ የሚሄድ ማህበረሰብ የከሰረ ነው። እውቀትና ሐሳብ የሌለው ሰው ኦሮሞ ነኝ እያለ ፖለቲካ መመረጥ፣ አማራ ነኝ እያለ ፖለቲካ መመረጥ፣ ሙስሊምን እደግፋለሁ ወይ ክርስቲያንን እደግፋለሁ ብሎ ፖለቲካ መመረጥ የከሰረ ፖለቲከኛ ነው። ይሄ ፖለቲካ ሊሆን አይችልም። ኦሮሞ መሆን እሱ አይሰጠኝም፣ ክርስቲያን መሆን እሱ አይሰጠኝም፣ ሙስሊም መሆን እሱ አይሰጠኝም። በሌላ በኩል በግብፅ አካባቢ የሚወጡ ንዑሶችን ታያላችሁ። Exactly ኢትዮጵያ ውስጥ እየተደረገ ያለው የግብፁ ጋዜጠኛ የተናገረው ንግግር በተግባር ኢትዮጵያ ውስጥ እየተካሄደ ነው ያለው እንደምትመለከቱት ማለት ነው። የግብፁ ጋዜጠኛ ኦሮሞንና ኢትዮጵያን ሕዝብ ማባላት የሚቻለው ብሎ ያስቀመጠው ትንታኔ በተግባር አገራችን ውስጥ እየተካሄደ ነው። በተግባር ያ ሰውዬው የተናገረው ቃል፣ ጋዜጠኛ የተነተነው ኦሮሞን እንዴት አድርጎ ኢትዮጵያን እንዴት አድርጎ ማዳከም እንደሚቻል፣ ኦሮሞን መሳደብ ሙስሊም መሳደብ ተደርጎ እንደሚቆጠር ብሎ የተናገረው ያ አስተሳሰብ አሁን ኢትዮጵያ ውስጥ እየሄደ ነው ያለው። ወንድሞቼ፣ ኢትዮጵያ ውስጥ ከውስጥም ከውጭም ያለው ችግር ራሳችንን ነው የሚያጠፋን እንጂ የሚጠቅመን የለም። ሃይማኖታዊ ዘረኝነት ኢትዮጵያ ውስጥ ሊጠቅም አይችልም ካሁን በኋላ። So እኔ የጠቅላይ ሚኒስቴሩ ዛሬ አዲስ አበባ ወጣቶች ላይ ስለ ብልጽግና ፓርቲ ያብራራው ትምህርት በጣም ትልቅ ነው። ሁሉም ሊያዳምጠው ይገባል። ወጣቱ ድንጋይ መወርወር ያለበት የፖለቲካ አመራሩ እንጂ ወጣቱን በተለያየ ሃይማኖትና ብሔር ውስጥ እየተወሸቁ የፖለቲካ ideology ወይም ለሕዝባቸው የሚያመጡት ለውጥ ሐሳብ ሲያጡ ሃይማኖት መደበቂያ መሆን የለበትም፣ ብሔርም መደበቂያ መሆን የለበትም። አሁን ኦሮሞ ነኝ ብሎ ፖለቲካ መወዳደር፣ አማራ ነኝ ብሎ ፖለቲካ መወዳደር፣ ሙስሊም ነኝና ወይም ክርስቲያን ነኝ ብሎ ፖለቲካ ማሻቀጥ የነጋዴዎች ፖለቲካ ነው፣ አያዋጣም ማለት ነው። ስለዚህ ሐሳብ እንዴት አድርጎ የእሱን ያ ኦሮሞ ነኝ የሚለውን ህዝብ ኢኮኖሚ እንዴት መለወጥ እንደሚቻል፣ ያ ክርስቲያን ነው የሚለውን እንዴት ኑሮውን ማስተካከል እንደሚቻል ሐሳብ ይዞ መምጣት ከቻለ እንጂ ብሔርና ሃይማኖት ውስጥ ተቀርቅሮ ብሔርና ሃይማኖት ውስጥ ተቀርቅሮ ፖለቲካ ማሸነፍ አይቻልም። ምንድነው አብይ ዳንኤል፣ ዶክተር አብይ በዘመናችን የማይገኝ ልጅ ነው። እውነት ለመናገር ከውስጡ ከአእምሮ የሚመነጩ ሐሳቦች በግልጽ የሚነበቡ ናቸው። ይህንን የሚጠላ ኢትዮጵያ ውስጥ የደም መሬት እንድትሆን የሚፈልግ ኢትዮጵያዊ ካልሆነ በስተቀር ዶክተር አብይ አሁን እያነሳቸው ያለው ሐሳብ ለኢትዮጵያ ብሩህ ተስፋ ነው ብዬ ነው የማስበው። እነ በቀለ ገርባ ከህወሓት ጋር ሊቀናኙ ነው የሚለው ሰምቻለሁ። እሱ አሉባልታ ነው ብዬ ነው የማምነው እንጂ መቼም ከህወሓት ጋር ተቀናጅቶ ኢትዮጵያ ውስጥ ፖለቲካ አራምዳለሁ የሚል ኦሮሞ ከሆነ ለእኔ እሱ ተአምር ነው የሚመስለኝ። መልአክና ሰይጣን አብሮ አንድ ቤት እንደሚኖሩ ነው የምቆጥረው ማለት ነው። ወያኔ ከኦፌኮ ጋር እንኳን መረራ ጉዲና ከጀዋር ጋር መቀናጀቱ ራሱ ትንሽ እብድና ጤነኛ ሰው አብሮ አንድ ቤት እንደማደር ነበር የቆጠርኩት። የባሰ ደግሞ ወያኔ ከነሱ ጋር ግንባር እፈጥራለሁ መባሏን ስሰማ የዶክተር መራራ በስተእርጅና ቅሌት የሚሆነው የመጨረሻው እሱ ነው የሚሆነው። እንግዲህ እሱ ደግሞ ከአሉባልታ በስተቀር በተግባር የሰማነው ነገር የለም። በተግባር ከሰማን የሚገርም ነው። የሚገርም miracle ነው የሚሆነውና እንግዲህ ለራሱ ስልጣን ጥማት ተብሎ እንደዛ የሚደረግ ከሆነ የሚገርም ነው። ቀስ ብለን የምናየው ነገር ይሆናል ማለት ነው። መልካም ጊዜ፣ መልካም ቆይታ።